አልነሳም ከዚህ ጋር፣ እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም ሩታ።
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም።
ሩትዬ ትላንትና ማርኬን እሺ ብላ ወደ ቤት በመመለሷ እጅግ በጣም ነው ደስ ያለኝ። ምክንያቱም ቤተሰብዬ ሩትዬ ለፍታለች፣ ደክማለች በገዛ ቤቷ ማለት ነው እና የለፋችበት የደከመችበትንም እሷ በሌለችበት እንዳያችሁት ወይዘሮ ፍቅር ከአቶ አብርሃም ጋር ሲነጋገሩ የነበረው ነገር ሰምታችኋል። እና እንዴት ነህ፣ በእኔ ደስተኛ ነህ ወይ ምናምን ስትለው ነበረ። ወይኔ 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 የኃጢአት ጥግ እግዚአብሔርን ቤተሰብ፣ እኔ እኮ የሚሰማኝን ነው የምነግራችሁ። ግን እናንተ ለምን አልሽ ብላችሁ ርር የምትሉ ልጆች አላችሁ። ደህና ናችሁ? እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላማችሁ ብዙ ትርፍ ይበልልኝ ማለት ነው። እኔ እኮ ያልገባችሁ ነገር አለ። እኛ YouTuber የሆንን ልጆች ማለት ነው በእነዚህ ልጆች በሚያመጡልን ድራማ ላይ እኮ ነው ሀሳብ የምንሰጠው። እናንተ ግን የሆነ ታሪካቸው መስሏችሁ ፍቅር የተሰደበችባችሁ ይመስላችኋል፣ አብርሽ የተሰደበባችሁ ይመስላችኋል። አይደለም። እኛ ገጸ ባህሪዎቹ ያለ ነው። በነገራችን ላይ ሁሉም የየራሳቸው life አላቸው ስትባሉ አትሰሙም። እናንተ አትሰሙም። ፍቅርም የራሷ ትዳር ህይወት አላት። ባይገርማችሁ ማለት ነው። ለድራማ ድምቀት ሙቀት እያሉ ነው አብረው እንደዚህ ተለጣጠፉ የሚሰሩት። እኔ እኮ ባሎቻቸው ራሱ መፍቀዳቸው ግርም ነው የሚለኝ። ሁሉም የዩቲዩብ ብር እያበሰለ ስለሆነ ነው። በቃ ይሄንን እወቁና ንድድ ብላችሁ እኛ ጋር መታችሁ ቪዲዮ የምትሰሩ ልጆች እስቲ ይሄ እንኳን ምክር ይሁናችሁ። እስቲ ስሙን፣ በቃ ስሙን። እኔ ቤት አሁን የተሳዳቢ ማት እንዳሉ ደግሞ የፍቅር ደጋፊ ናቸው። በስማ አንድ ጥሩ ደጋፊ የላትም። ጠቅላላ ተሳዳቢ ወርቅ ናቸው እኮ የሩትዬ ልጆች ማለት ነው። እኔ ቤት ያሉት የምሬን ነው። የሩታ ያው ከአብርሽ ስር የነበሩት ሩታ ስር ነው በአብርሽ ስር የመጡት። ከአብርሽ ጋር ስትሆን ነው እነዚህ audience ኦች የመጡት እና የሩትዬ ቤተሰቦች የምሬ ነው እግዚአብሔርን ክፉ ከካፋቸው አይወጣም ማለት ሀሳባቸውን በጨዋነት ነው የሚገልጹት። እና እኔ አዲስ ሆነውብኛል አሁን ቤቴ የመጡ ልጆች በጣም በጣም ብልግና ተሳዳቢዎች ማለት ነው። እና እንደናንተ አይነቱ ጋራ አሁን እኔ ልከራከር ነው ወይስ no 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 አላደርገውም እኔ ማለት ነው። ቤተሰብዬ እኔ ምርጥ ጨዋ audience ኦች ጥሩ ጥሩ አምስት ካሉ በቂ ነው። ገብቷቸዋል አይደለ? እና እንደዚህ ዝም ብሎ በደከረተ ሀሳብ የሚንዠዋዠው ሰዎች ጋራ ችግር የለብኝም። ለምን መሰላችሁ? እውነታውን ድብቅብቅ አድርገው በቃ ፍቅርና አብርሽ ብቻ አንድ ላይ እንዲሆኑ የፈለጉ ሰዎች አሉ። ግን ደግሞ ፍቅር በባለትዳር መሀል መግባቷን ታምናላችሁ አይደለ? ከሩትዬ ጋር ስንት life እንዳላሳለፈ በዚህ ቅጽበት እሷ ገብታ ቤት ውስጥ ማለት ነው በቃ ለመስፈር ነው የፈለገችው። አያችኋት፣ ትላንትናም እኮ ስለኔ ምን ይሰማካል ምናምን እያለችው በቃ ሌላ ቶሎ የሆነ ነገር እንዲላት፣ ቶሎ ግቢ እንዲላት፣ ቶሎ ከስሩ ላለመጥፋት ነው የፈለገችው። ግን በጣም ያሳፍራል። ስለ እውነት እኔ በራሴ በኩል የሚያሳፍር ቪዲዮ ነው። በቃ ያንን ያሳፍረኛል ይሄ የሰሩት ስራ ማለት ነው። ለፍቅር በተለይ ሴት ስለሆነች እንዲህ ማረጓ ማለት ነው። ሌሎች ታሪኮችን አልሰማችሁም? በየሰፈራችሁ በባለትዳር መካከል እኮ ገብታ እንዲያርጋ እንዲያርጋ ሲባል ታዲያ ለዛይ ሴት ተሸማቃችሁ አታውቁም? እኔም ለፍቅር የተሸማቀቅኩላት ከምር በእውነት እንደ ልጅ አይደለም እድሜዋ። በጣም በጣም የምትሄድበት አካሄድ ትክክል አይደለም። በዚህ አጋጣሚ ያው ድራማ ነው እያልኳችሁ ነው። እሺ እየመጣችሁ አትንጫጩ። አንዳንድ የምትንጫጩ ልጆች አላችሁ እና ማለት ነው ቤተሰብ ሩትዬ በመግባቷ እኔ ደስ ብሎኛል። ለምን መሰላችሁ? ሩታ በጣም ለፍታለች። ከአብርሽ ጋር አይታችኋታል። እሷና እሱ ሆነው ነው ሁሉም ነገር የመጣው። ሁሉም ነገር አንድ በአንድ የዩቲዩብ ማስረጃዎች ስላሉ ስለዚህ ማለት ነው ከዚህም በኋላ እንዲያውም አብርሽ ስነ ስርዓቱን ይዞ ከእሷ ጋራ ይቅርታ ጠይቆ እንደማይኖር አሁን አይተናል። በቃ ከፍቅር ጋር መሆን እንደሚፈልግ ደስተኛ እንደሆነ ነው ሲነግራት የነበረው። ለፍቅር እንደፈለጋችሁ ሆናችሁ መምጣት ትችላላችሁ። ከዚህ በኋላ እኛ ስለ አብርሃም እና ስለ ፍቅር ከዚህ በኋላ አይገደንም። ግን ሩትዬ ህይወቷ እንዲስተካከል እኔ እፈልጋለሁ። ቤት ውስጥም ደግሞ ቤቷ እስከሆነ ድረስ ማለት ነው እሷ ለቃለት ወጥታ እሱ በሸነኔ እያለ ማለት ነው እሷ ውጪ ላይ በቤት ኪራይ የምትንከራተትበት ምንም ምክንያት የለም። ከፈለክ አብርሃም ማለት ነው ፍቅር ቤት እዛ ፍራሽ አንጥፋ የምተኛበት ፍቅር ቤት ገብተህ እንደፈለክ መሆን ትችላለህ፣ አብራችሁ ማለት ነው። ፈቅደንላችኋል። ስለዚህ ቤተሰብዬ ሩትዬ ማርኬን ስለሰማሹ ደስ ብሎናል። ማርኬ በጣም ምስኪን ልጅ ነው። ምን አለ ሩቡን ለአብርሃም ቢሰጠው ያንተን ሁኔታ ማለት ነው። አይታችሁታል። ልክ እንደ በደላት ሆኖ እኮ ነው እግሯ ስር እግሯን አቅፎ። እኔ እንዲህ አይነት መስዋዕትነት የከፈለ ሰው እንደ ማርኬ አላየውም። የእውነት ማለት ነው። ማርኬ ትዳር ጓደኛም ፍቅረኛም ብትኖር ምን ያህል መስዋዕትነት እንደሚከፍልላት በዚህ ቪዲዮ ለማየት ችለናል ማለት ነው። ሩትዬ ዘና ብለሽ በቤትሽ መቀመጥ ትችያለሽ ማለት ነው። ምክንያቱም ባትገፋች ልጅ እዚህ ደረጃ አትደርስም ነበር። ከደረሰባት ነገር አንጻር እንደሆነ ተረድቻታለሁ። ከዛ ባለፈ ግን ያው አብርሃም ህይወት ውስጥ እንግዲህ እቺም አንዳንድ ነገር አለችው ብለው እንትን ነው ጨረታ ይግቡበት ወይ ሴቶቹ ማለት ነው። ያው በዛ በኩልም ጽጌ ወደዋለሁ እያለች አይደለ፣ በዚህ በኩል ፍቅር አለች፣ ይጫረቱበት በቃ። እሱ ራሱን ያላስከበረ ወንድ ስለሆነ በዚህ ልክ እኮ የመጀመሪያ ፍቅረኛ አትረሳም። ሲጀመር የማሰቢያ ጊዜ ይኖራል፣ ጊዜ ይሰጣል እኮ፣ ጊዜ ይሰጥና ያ ሰው አስቦ ተረጋግቶ ነው ፍቅርም ህይወትም የሚመጣው። ከዛ በኋላ ገና እሱ ሳይፈታት፣ ሩትዬን ሳይፈታት፣ እንዴ እናንተ ግን ትክክል ነሽ እንዴት ትሏታላችሁ ፍቅርን? ገና እኮ አልተፋታም ከሩትዬ ጋር ማለት ነው። ወይኔ ግን life ኣችሁ እንዲህ ነው ማለት ነው። ለእኔ በጣም አዲስ ነገር ስለሆነብኝ ነው። በዚህ አጋጣሚ እንዲህ አይነት እኔ የቆሸሸ ህይወት አልፈልግም። ሳላገባ ዘላለም ልቀር እንጂ እንደዚህ የተርመጠመጠ ህይወት አብሬ ከትዳር ጓደኛዬ ጋር መኖር አልፈልግም። ገብቷችኋል? እየተርመጠመጠ እየተጨማለቀ ምናምን ህይወት እንዴ፣ የፈለገ የድሮ ፍቅረኛ ብትሆን ፍቅር እኮ ማለት ነው ለእነዚህ ልጆች ቢያንስ ከተፋቱም እስኪፋቱ እንዲሁም ደግሞ ያለባቸውን ማዕከላቸው ያለውን ችግር እስኪፈቱ መጠበቅ ነበረባት። እሷ ገና በሞቅታ ውስጥ ነው የገባችው። ለምን? ቶሎ እንዲከሽፉ ስለምትፈልግ ነው። እንተዋወቃለን። Anyways ማለት ነው የእሷን በዚሁ ዘጋለው። እኔ ማውራት አልፈልግም። የምሬ ነው። ፍቅር በሩታና በአብርሽ መካከል ባትመጣ እኔ ስለዚህ ልጅ አንዳችም ነገር ተሳስቼ ቪዲዮ መስራት አልፈልግም። መጀመሪያ ከፉአድ ጋር እኮ ስትሆን ተይ ስንላን ነበር ካስታወሳችሁ። ተይ በእምነት ልጁም ሌላ የእምነት ተከታይ ነው፣ አንቺም የሌላ እምነት ተከታይ ነሽ። እሱም ህይወት አትበጥብጪ፣ አንቺም የራስሽን ህይወት አትረብሺ፣ የተከለከለ ነገር አታርጊ ብለና ስንመክር ያልሰማች ሴት አሁን ከሱ ጋር እንደፈለገች ስትሆን ከረመች። ክፍል ተከራይታ ምን ብላ ምን ብላ ስትሆን ከረመች። አሁን መጣች ደግሞ ከአብርሽ ጋር ማለት ነው። ይሄ ራሱ አይሰቅም? የሆነ የሰቀቀን ቪዲዮ እኮ ነው ያየ ነው ማለት ነው። ለፍቅርም ማለት ነው። በቃ እንደፈለገች ቤተመቻት በሄደችበት እንደፈለገች የሚመቻት ሴት ናት። እና እኔ እንዲህ አይነት ሴቶች ደግሞ ይዘገኑንኛልም ፈራቸዋለሁ ማለት ነው ቤተሰብዬ። እናም ግን ሩትዬን ይድላት ይመቻት። ከዚህ በኋላ ተጨንቃ ተጠባ ስታልቅ ስታዝን ማየት አንፈልግም። አንድ ቀን የዘራውን ያጭዳል፣ የተበደለም ደግሞ በፈጣሪ ይካሳል ብዬ አምናለሁ። እናም ቤተሰብ እንግዲህ ያለው ነገር ይህንን ነው የሚመስለው። እስቲ እድሜና ጤና ይስጠን ፈጣሪ፣ እናያለን ማየት ደጉ ማለት ነው። በተረፈ ሀሳባችሁን በነፃነት በጨዋነት መስጠት ትችላላችሁ። አንዳንዶች ማለት ነው እኔ አስተዳደጋችሁን ነው የማየው። የምትሳደቡትን ስድብ ሳይ አስተዳደጋችሁ ውልግድግድ እንዳለ ነው የምረዳው። የምትሳደቡ በአጠቃላይ ለእኔ እንዲህ ነው እሺ ምስላችሁ። እኔ ምክንያቱም ስርዓት ያደግኩልኝ ስለሆንኩኝ እንደዚህ አይነት ሰዎች ጋር አልመጣጠንም። ምርጥና ጨዋ audience ኦች ደግሞ ሀሳባችሁን በጨዋነት የምትገልጹልኝ ፈጣሪ እድሜና ጤና ይስጣችሁ። በቃ እናንተ የተመረጣችሁ ናችሁ እና አንዳንዶች ማለት ነው ignore አድርጌያችኋለሁ። ሲጀመር የሆነ የማይረባ ነገር የምትጽፉ ልጆች እናንተ በቃ የእናንተ ስብዕናችሁ ነው፣ ባህሪያችሁ ስለሆነ ነው። Anyways ጥሩ ነገር ይግጠመን እንግዲህ ለሁላችንም፣ ለሩትዬ በተለይ ማለት ነው እንግዲህ የተቃና ነገር ይግጠማት። አዎ እሷም ነግስቃ ማለት ነው በሁሉም ነገር አልፎ ህይወቷ ተስተካክሎ ማየት ነው እኔ በራሴ የምመኘው። ስለነበረን ቆይታ ክብረት ይስጥልኝ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።
ከአስመሳይ ሰው ክፉ ሰው ይሻላል። ክፉ ሰው ክፋቱን ፊት ለፊት ስለሚያሳየህ ልትጋፈጠውና ልታመልጠው ትችላለህ። ነገር ግን አስመሳይን ሰው ደግ ይሁን መጥፎ ይሁን በፍጹም ልታውቅ አትችልም። አስመሳይ ሰው ድንገት አይደለም የሚጥልህ፣ ከፊት ጥርሱን እያሳየ ከኋላ ጉድጓድ እየቆፈረልህ መቀበሪያ ሲደርስ ነው እየሳቀ አፈር የሚያለብስህ። ከአስመሳይ ሰው ለማምለጥ ወደ ፈጣሪህ ቀና በልና ጸልይ። በሱ እንጂ በራስህ ማስተዋል ከዚህ ማምለጥም መዳንም አትችልም።